በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ጥበብ ምዕራፍ 1። የምድር ገዢዎች ሆይ ጽድቅን ውደዷት፣ የእግዚአብሔርንም ኃይል በበጎ እውቀት አስቡት፣ በቅን ልቦናም ፈልጉት። በማይፈታተኑ ሰዎች ዘንድ እርሱ ይገኛልና፣ በማይክዱ ሰዎችም ዘንድ ይገለጣልና። ጠማማ ሐሳብ ከእግዚአብሔር ያርቃል፣ የተፈተነችም ኃይል አላዋቂዎችን ትዘልፋቸዋለች። በተተነኮለች ሰውነት ጥበብ አትገባምና፣ ለኃጢአት በተገዛ ሰውነትም አታድርምና። ተግሣጽን የሚገልጽ መንፈስ ቅዱስ ክፉን ትምህርት ያርቃልና፣ ከሰነፎችም ልቦና ድል ነስቶ ይሄዳልና፣ በሚመጣም ጊዜ ክፉን ይዘልፈዋል። ጥበብን የሚገልጽ መንፈስ ሰው ወዳጅ ነውና፣ በከንፈሩ የሚሳደበውንም አያነጻውም። እግዚአብሔር በኩላሊቶቹ ምስክር ነውና፣ ነዋሪ ጉበኛም ልቦናውን ይመረምረዋል፣ አንደበቱንም ይሰማዋል። የእግዚአብሔር መንፈስ ዓለሙን መልቶአልና፣ ዓለምንም ሁሉ የያዘ እርሱ ነገራቸውንም ፈጽሞ ያውቃልና። ስለዚህ ከሚነገር ከዓመፃ ነገራቸው ምንም ከእርሱ አይሰወርም። ሥራውን በመግለጥ ፍርዱ አይተላለፈውምና፣ ክፉዎችን በልቦናቸው ምክር ይመረምራቸዋልና። የነገራቸውም ድምፅ ለበደላቸው ዘለፋ ሊሆንባቸው ወደ እግዚአብሔር ይደርሳልና። ስለ ቅናት ሥራውን ሁሉ የሚሰማ አይደለምና፣ የነጎድጓድም ድምፅ ከእርሱ አይሰወርም። ከማይረባ ነጎድጓድ ተጠበቁ፣ ከሐሜትም አንደበታችሁን ከልክሉ። በስውር የሚሆን ነገር በከንቱ አይወጣምና፣ የሚወጋና የሚዋሻ አፍ ሰውን ይገድላልና። በሕይወታችሁ ስህተት ለሞት አትቅኑ፣ በእጃችሁም ሥራ ጥፋትንም አታምጡ። እግዚአብሔር ሞትን አልፈጠረምና የሕያዋንም ጥፋት ደስ አያሰኘውምና፣ ነዋሪ ይሆን ዘንድ ፍጥረቱን ፈጥሮአልና፣ የዓለም መፈጠርም ለድኅነት ነውና፣ በእነርሱም ዘንድ የጥፋት መርዝ አልነበረምና፣ ለሲኦልም በምድር ላይ ግዛት አልነበረውምና፣ ጽድቅ አትሞትምና። ክፉዎች ግን በእጃቸውና በቃላቸው ጠሩት፣ ባልንጀራም አስመሰሉት፣ በእርሱም ጠፉ። የእርሱ ወገን መሆን ይገባቸዋልና ከእርሱ ጋር ቃል ኪዳን አደረጉ። ምስጋና ለእግዚአብሔር ይሁን። ምዕራፍ 2። የቀና ነገርን ሳያስቡ ራሳቸው እንዲህ አሉ፣ ሕይወታችን ጥቂት ነው፣ የሚያሳዝንም ነው። ለሰውም ሞት መድኃኒት የለውም፣ ከመቃብርም የተመለሰ የታወቀ የለምና። እኛ በከንቱ ተፈጥረናልና ከዚህም በኋላ እንዳልተፈጠረን እንሆናለን። በአፍንጫችን ያለ ትንፋሻችን እንደ ጢስ ነውና፣ በልቦናችንም እንቅስቃሴ የብልጭልጭታ ቃል አለና። ከሞተ በኋላ ሥጋችን ትቢያ ይሆናል፣ መንፈሳችንም እንደ ጉም ሽንት ይበተናልና። ስማችንም በጊዜ ይዘነጋል፣ ሥራችንንም የሚያስበው ማንም የለም። ሕይወታችንም እንደ ደመና ፍለጋ ያልፋል፣ እንደ ጉምም ይበተናል። በፀሐይ ጨረር እንደተበተነ በሙቀቱም እንደ ቀለጠ ውርጭ ይሆናል። ሕይወታችንም እንደ ጥላ ያልፋልና። ይህ የተወሰነ ነገር ስለሆነ ለሞታችን መከልከል የለውም፣ ማንም አይመልሰውምና። ኑ ባለው መልካም ነገር ደስታን እናድርግ። በጎልማሳነታችንም ወራት ሳለን በመትጋት በሰውነታችን ደስ የሚያሰኘውን እናድርግ። ዋጋው ብዙ የሆነ ወይን እንጠጣ፣ የሚሸት ሽቱንም እንቀባ። የመጸው አበባም አይለፈን፣ ቡቃያችን ሳይጠወልግ ጽጌረዳን እንቀዳጅ። ከትዕቢታችን አበባ የማይሳተፍ ማንም አይኑር። ከእኛ መካከል ደስታችን የማይገባው ሰው አይኑር። እርሱ ዕድላችን ርስታችንም ነውና በየቦታው ለደስታችን ምልክት እንተው። ጻድቁን ድሃ አንቀማ፣ ለባልቴቱም አንራራ። ዕድሜውም ብዙ ከሆነ ከሽማግሌም ሽበት የተነሣ አንፈር። ኃይላችን የጽድቅ ሕግ ይሁነን፣ ደካማ ሕሊና የተናቀ ይባላልና። ኑ ጻድቁን እንግደለው፣ በእኛ ጭንቅና ጽኑ ሆኖብናልና፣ ሥራችንንም ይቃወማልና፣ ሕግ በማጣታችንም ያሽሟጥተናልና፣ የትምህርታችንንም በደል ይሰብካልና። እግዚአብሔርንም ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም።
መንገዱም ልዩ ነው፣ በእርሱ ዘንድም የተናቀን ሆነናል። ከርኩሰትም እንደሚርቅ ከመንገዳችንም ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔርም አባቱ እንደሆነ ይመካል። ነገሩም ቀዋሚ እንደሆነ እንይ፣ ከመልኩም የተነሣ የሚሆነውን እንመርምር። የእግዚአብሔርስ እውነተኛ ልጅ ከሆነ ያድነው፣ ከሚቃወሙትም እጅ ይታደገው። ቅንነቱንም እናውቅ ዘንድ በስድብና በመከራ እንመርምረው፣ ትዕግሥቱንም በክፉ እንፈትነው። እንደ ቃሉ ረዳት የሆነው እንደሆነ የከፋና የተዋረደ ሞትን እንፍረድበት። ይህንን ነገር አሰቡ፣ በዚህም ሳቱ፣ ክፋታቸው የልብ ዕውሮች አድርጓቸዋልና። የእግዚአብሔርን ምስጢር አላወቁም፣ የጻድቁንም ዋጋ ተስፋ አላደረጉም። ነውር የሌለባቸውን የንጹሐት ነፍሳትንም ብዙ ክብር አላወቁም። እግዚአብሔር ሰውን ያለ ሞት ፈጥሮታልና በራሱም አምሳል ፈጥሮታልና። ነገር ግን በዲያብሎስ ቅናት ሞት መጣ፣ ወደዚህ ዓለምም ገባ። ከእርሱም ድርሻ የሆኑት ሞትን ሞከሩት። ምስጋና ለእግዚአብሔር ይሁን። ምዕራፍ 3። የጻድቃን ነፍስ ግን በእግዚአብሔር እጅ ናት፣ መከራም አያገኛቸውም። በሰነፎች ዓይኖች ግን የሞቱ መሰሉ። በሞትም ከዚህ ዓለም መውጣታቸው ክፋት እንዳለባቸው ተቆጠረ። ሞታቸውም ጥፋት መሰለ፣ እነርሱ ግን በሰላም አሉ። በሰው ፊትም ቢፈረድባቸው ተስፋቸው በእግዚአብሔር ዘንድ ሞት የሌለባት ፍጽምት ሕይወት ናት። ጥቂት መከራ ተቀብለው ብዙ ክብር ያገኛሉ። እግዚአብሔር ፈትኗቸው ለእርሱ የተገቡ ሆነው አግኝቷቸዋልና። ወርቅ በከውር እንዲፈተን ፈተናቸው፣ እንደሚቃጠል መሥዋዕትም ተቀበላቸው። በሚጎበኙበትም ወራት እንደ ፀሐይ ያበራሉ። በብርዕ ላይ የወደቀ የእሳት ፍንጣሪ እንዲሰፋ በክብር እየሰፉ ይሄዳሉ። አሕዛብን ይገዛሉ፣ በሕዝብም ላይ ይሰለጥናሉ። እግዚአብሔርም ለዘላለም ይነግሥላቸዋል። በእርሱ የሚያምኑ ሰዎች እውነትን ያውቃሉ። ጸጋና ምሕረት ለመረጣቸው ነውና፣ የተገለጠ ጉብኝቱም ለጻድቃኑ ነውና፣ ምዕመናን በእርሱ ፍቅር ጸንተው ይኖራሉ። ክፉዎች ሰዎች ግን እንዳሰቡ ክፉ ፍርድንም ያገኛሉ። እውነትን የሚያቀለሉ ሰዎች ከእግዚአብሔር ራቁ። ጥበብንና ተግሣጽን የሚንቁ ሰዎች ጎስቋሎች ናቸው። አለኝታቸው ከንቱ ነው፣ ድካማቸውም መከራቸውም ጥቅም የሌለው ነው። ሥራቸውም ከንቱ ነው። ሚስቶቻቸውም ሰነፎች ናቸው፣ ልጆቻቸውም ጠማሞች ናቸው። ትውልዳቸውም የተረገመ ነው። ነውር የሌለባት የኃጢአት ምንጣፍ የማታውቅ መካን ሴት ብፅዕት ናት፣ ከኃጢአትም የነጻች ናት። ይቺ እንዲህ ያለችው ሴት ነፍሳት በሚጎበኙበት ጊዜ ፍሬ ታገኛለች፣ የተመረጠች የሃይማኖት ዋጋ ትሰጠዋለችና፣ በሚወደድ በእግዚአብሔርም ቤት ዕድሉ ይሰጠዋልና። በእጁ በደልን ያልሠራ በእግዚአብሔርም ላይ ክፉ ነገርን ያላሰበ ጃንደረባም ብፁዕ ነው። የደግ ሰው የድካሙ ፍሬ ክብርና ጌጥ ነው፣ ለእውቀቱም ስር ውድቀት የለበትም። የአመንዝራዎች ልጆች ግን ከቁጥር የጎደሉ ይሆናሉ። ከሕግ ተላላፊ መኝታ የተወለደ ልጅም ይጠፋል። ኑሯቸውም በምድር ላይ ቢበዛ ምንም አይቆጠርም። ሽምግልናቸውም በፍጻሜያቸው የጎሰቆለ ይሆናል። ፈጥነውም ቢሞቱ በፍርድ ቀን ተስፋና መጽናናት አይኖራቸውም። ለዓመፀኛ ትውልድ ፍጻሜዋ ክፉ ነውና። ምስጋና ለእግዚአብሔር ይሁን። ምዕራፍ 4። ከበጎነት ጋር አለመውለድ ፍጹም ሥራ ነው። በእግዚአብሔር ዘንድ በሰውም ዘንድ የታወቀች ስለሆነች ስም አጠራሯ ሕይወት ነውና። በዚህ ዓለም ሳለች ያከብሯታል፣ ካለፈችም በኋላ ፈጽመው ይወድዷታል። በዚህ ዓለም የገድል ድልን አግኝታ የማያልፍ አክሊልን ተቀዳጅታ ትኖራለች። የክፉዎች ሰዎች ልጆች ብዛት አይረባም፣ የከንቱ ተክልም ስሩ አይታወቅም፣ ጽኑ አኗኗርም አታደርግም። ለጊዜውም በቅርንጫፎቿ ላይ ቅጠል ቢወጣ ሳያድግ ነፋስ ያነዋውጠዋል፣ በነፋሱም ኃይል ይነቀላል። ቅርንጫፎቿም ሳያድጉ ይሰበራሉ፣ ፍሬያቸውም ለመብል የማይሆን ከንቱ ጮርቃ ነው። ጊዜው አይደለምና ለመብላትም አይገባምና። ከክፉዎች ሰዎች መኝታ የሚወለዱ ልጆችም በተመረመሩ ጊዜ ለእናትና አባታቸው ክፋት ምስክሮች ናቸው።
ጻድቅ ሰው ግን ለመሞት በደረሰ ጊዜ በዕረፍት ይኖራል። የሽምግልና ክብር በዕድሜ ብዛት አይደለም፣ በዓመታትም ቁጥር የሚቆጠር አይደለም። ሽበትስ የሰው እውቀቱ ነው፣ የሽምግልናም አክሊሏ ያለ ነውር መኖር ነው። እግዚአብሔርን ደስ የሚያሰኝ ሰው በእርሱ ዘንድ የሚወደድ ይሆናል፣ በኃጢአተኞችም መካከል ሲኖር ይለያል። ክፋትም እውቀቱን ሳትለውጥበት፣ ይህም ባይሆን ሐሰት ሰውነቱን ሳታስትበት ነጥቆ ይሄዳል። የክፋት ቅናት በጎ ሥራዎችን ያጠፋልና፣ የፈቃድ እንዝላልነትም የዋህ ልቦናን ይለውጣልና። በጥቂት ዘመንም ቢሞት ረጅም ዓመታትን ጨርሷል። ነፍሱ እግዚአብሔርን ደስ አሰኝተዋለችና፣ ስለዚህም ከክፉዎች መካከል ተለይቶ በችኮላ ሄደ። ልዩ የሆኑ ሰዎች ግን ይህንን አይተው ልብ አላደረጉትም፣ የዚህን ትርጓሜ በልባቸው አላሳደሩትም። የእግዚአብሔር ጸጋው ለጻድቁ ነውና፣ የይቅርታው ጉብኝትም ለመረጣቸው ሰዎች ነውና። ጻድቅ ሰው ከሞተ በኋላ በሕይወት ባሉ ክፉዎች ላይ ይፈርዳል። ጎልማሳ ሰውም ፈጥኖ በሚሞትበት ጊዜ የዓመፃ ሽምግልና ዕድሜያቸው በበዛ በክፉዎች ሰዎች ላይ ይፈርዳል። ጠቢብ የሆነ የጻድቁን ሞት አይተው እግዚአብሔር ስለ እርሱ ምን እንደመከረ ወደ እርሱም ለምን እንደሰበሰበው አያስተውሉምና፣ እርሱንም አይተው በእርሱ ይጠቃቀሳሉ፣ እግዚአብሔር ግን በእነርሱ ይስቃል። ከዚህም በኋላ ለጎስቋላ ሞት ይሆናሉ፣ ለዘላለምም ሙታን ለሚሰደቡበት ስድብ ይሆናሉ። ይቆርጣቸዋልና ይሰነጥቃቸዋልምና፣ ቃልም ሳይኖራቸው በፊታቸው የወደቁ ሆነው ይገኛሉ። ከመሠረታቸውም ያነዋውጣቸዋል። ለዘላለሙ እንደ ተፈታች ምድር ይሆናሉ፣ የተጨነቁም ይሆናሉ፣ መታሰቢያቸውም ይጠፋል። በፍርሃትም ሆነው በኃጢአታቸው ለመወቀስ ይቀርባሉ። ኃጢአታቸውም በፊታቸው ተገልጦ ይዘልፋቸዋል። ምስጋና ለእግዚአብሔር ይሁን። ምዕራፍ 5። ያን ጊዜ ጻድቁ መከራ ባጸኑበትና ድካሙንም በካዱ ነገሩንም በናቁ ሰዎች ፊት በብዙ መገለጥ ይቆማል። በግርማና በክፉ ማስፈራራት ሆኖ ባዩት ጊዜ ይታወካሉ። ድንቅ ስለሚሆን ደህንነቱም ይደነቃሉ። እየተጸጸቱና በተጨነቀ መንፈስ እየጮኹ እርስ በርሳቸው ይናገራሉ፣ እንዲህም ይላሉ፦ ቀድሞ በእኛ በሰነፎች ዘንድ መሳቂያና ማሽሟጠጫ የሆነው ሥራውን ስንፍና ሞቱንም የተናቀ ያደረግንበት ይሄ ነውን? እንዴት የእግዚአብሔር ልጅ ሆነ? ርስቱስ እንዴት ለቅዱሳን ሆነች? ስለዚህ ከቀና መንገድ ወጥተን ስተናል፣ የጽድቅ ብርሃንም አልተገለጠልንም፣ ፀሐይም አልወጣልንም። በደልንና ጥፋትን በመንገዳችን ሞላን። በምድረ በዳ ሄድን፣ የእግዚአብሔርንም መንገድ አላወቅንም። ትዕቢት ምን ጠቀመን? ከትዕቢት ጋር ያለ ባለጠግነትስ ምን አመጣልን? ይህ ሁሉ እንደ ጥላ ኃላፊ ነው፣ ፈጥኖም እንደሚሄድም ወሬ ነው። በባሕር ላይ እንደሚሄድ ውሃም በማዕበሉ እንደሚነጥቀው ያለፈበት ፍለጋው እንደማይገኝ በማዕበሉም መካከል አካሉ የሄደበት መንገድ እንደማይታወቅ መርከብ በአየር ላይ የሚበርር ወፍ የሄደበትም ፍለጋው እንደማይገኝ በበረረ ጊዜ ቀላሉንም አየር እየከፈለ ፈጥኖ ይሄዳልና ክንፉንም እያርገበገበ ፈጥኖ ይበራልና ከሄደም በኋላ በነፋስ ውስጥም ያለፈበት ምልክቱ እንደማይገኝ ይህም ባይሆን የተወረወረ ፍላጻ ሰንጥቆት ያለፈው አየር ተመልሶ እንደሚገጥም በአየር ውስጥም የሄደበትም እንደማይታወቅ እኛም እንዲሁ ነን። በተወለድን ጊዜ ጠፋን፣ በክፋታችን ጠፋን እንጂ በጎ ምልክትን እናሳይ ዘንድ አልተገባንም። የክፉዎች ሰዎች ተስፋቸው ነፋስ እንደሚበትነው ትቢያ፣ በነፋስ ቀልጦ እንደሚጠፋ ረቂቅ ውርጭ፣ በነፋስም ተበትኖ እንደሚጠፋ ጢስ፣ አንድ ቀንም አድሮ እንደሚሄድ መጻተኛ ስም አጠራር ነው። ጻድቃን ግን ለዘላለም ይኖራሉ። ዋጋቸውም በእግዚአብሔር ዘንድ የጸና ነው፣ ጥበቃቸውም በልዑል ዘንድ ነው። ስለዚህም የክብር መንግሥትንና ጌጥ ያለው አክሊልን ከእግዚአብሔር እጅ ይቀበላሉ። በቀኙ ይሰውራቸዋልና በክንዱም ይረዳቸዋልና። ፍጹም የሆነ የቅንዓቱን ጦር መሣሪያ ይይዛል። ጠላቶቹንም ለመበቀል ፍጥረቱን የጦር መሣሪያ ያደርጋታል። የጽድቅ ጥሩርን ይለብሳል። ማድላት የሌለበት የፍርድ ራስ ቁርንም ይቀዳጃል። የማይሸነፍ የእውነት ጋሻንም ይይዛል።
መዓቱንም እንደሚቆርጥ ሰይፍ ይስላል። ዓለምም ከእርሱ ጋር ሆኖ አላዋቂዎችን ይዋጋል። ፈጥኖ ያገኛቸው ዘንድ በአሳቾች ሰዎች ላይ የመብረቆቹ ድል ነጎድ በቀጥታ ይሄድባቸዋል። መልካም ሆኖ ከተገተረ ቀስት እንደሚወረወር ፍላጻ ከደመናዎቹ ውስጥ ወደ ዓለማቸው ይወረወራሉ። ከመዓቱ ድል ነጎድ ድንጋይም ፈጥኖ በረዶን ያወርዳል። የባሕሩም ውሃ በእነርሱ ላይ ይበሳጭባቸዋል። ፈሳሾችም ይነዋወጣሉ፣ ፈጥነውም ይከቧቸዋል። ኃይል ያለው ነፋስም ይቃወማቸዋል፣ እንደ ነፋስም ያደርቃቸዋል። ኃጢአት ምድሩን ሁሉ ታጠፋለችና ክፉም መሥራት የኃያላኑን ዙፋን ይገለብጣልና ይበትናቸዋል። ምስጋና ለእግዚአብሔር ይሁን። ምዕራፍ 6። ነገሥታት ሆይ ስሙ አስተውሉም፣ የምድርም ዳርቻንም የምትገዙ መኳንንት ሆይ እወቁ። ብዙ ምድርን የምትገዙ በሰራዊትም ብዛት የምትታበዩ ስሙ። እግዚአብሔር ኃይልን ሰጥቷችኋልና ግዛታችሁም ከልዑል ዘንድ ነው። ምግባራችሁንም የሚመረምር እርሱ ነው፣ ምክራችሁንም ይመረምራል። እናንተ የመንግሥቱ መልእክተኞች ስትሆኑ የቀና ፍርድን እንዴት አትፈርዱም? ሕጉንስ እንዴት አልጠበቃችሁም? በእግዚአብሔርስ መንገድ እንዴት አልሄዳችሁም? ፈጥኖ የሚቃወማችሁ ድንጋጼም በላያችሁ ያመጣል። ቁርጥ ፍርድ በመኳንንት ላይ ይሆናልና። ለተዋረደው ድሃ ግን ከቸርነት ሥራ የተነሣ ይቀልለታል። ኃይለኞች ሰዎች ግን በጽኑ ምርመራ ይመረመራሉ። እግዚአብሔር ፊት አይቶ አያዳላምና የታላቁንም መከበር አያፍርምና። እንደዚሁም ታናሹንና ታላቁን ስለፈጠረ ለገዢውና ለተገዢው ሁሉ ያስባል ይወስንላቸዋልም። በኃያላን ግን ጽኑ ምርመራ ይደርስባቸዋል። ክፉዎችና ግፈኞች መኳንንት ሆይ ጥበብን እንድታውቁና እንዳትሰነካከሉ ነገሬ ለእናንተ ነው። እውነተኛ ትእዛዙን አውቀው የሚጠብቁ በእውነት ይከብራሉና የተማሯትም ሰዎች ምሕረትን ያገኛሉና። እንግዲህ ወዲህ ነገሬን ተመኟት፣ ውደዷትም፣ ይቅርታንና ቸርነትንም ታገኙ ዘንድ ተመከሩ። ጥበብ ፈጽማ የጎላች ናት፣ ውበቷም አይጠወልግም። የሚወዷትም ሰዎች ፈጥነው ያዩዋታል፣ የሚፈልጓትም ያገኟታል። ለሚወዷትም ትደርስላቸዋለች፣ አስቀድማም ትገለጥላቸዋለች። በደጃፉ ስትጠብቀው ሁል ጊዜ እርሱ ያገኛታልና ወደ እርሷ የሚገሰግስ ሰው አይደክምም። እርሷን ማሰብ የእውቀት ፍጻሜ ነውና ፈጥኖ ስለ እርሷ የሚተጋ ሰው ያለ ሐዘን ይኖራል። ለእርሷ የሚገቧትን ሰዎች ፈልጋ ትመጣለችና በመንገድም ድንገት እንደ ስዕል አምራ ትታያቸዋለች፣ በሐሳብም ሁሉ ትገናኛቸዋለች። የጥበብ መጀመሪያ ተግሣጽን መውደድ ነው። ተግሣጽንም ማሰብ እርሷን መውደድ ነው። እርሷንም መውደድ ሕጓን መጠበቅ ነው። ሕጓንም መስማት ሕይወትን መረዳት ነው። ሕይወትም ሰውን ወደ እግዚአብሔር የቀረበ ታደርጋለች። ጥበብን መውደድ ወደ መንግሥት ታደርሳለችና የአሕዛብም ነገሥታት ሆይ ዙፋንንና በትረ መንግሥትን ከወደዳችሁ ለዘላለም ትነግሡ ዘንድ ጥበብን አክብሯት። ጥበብ ምንድናት? እንደምንስ ነበረች? እኔ እነግራችኋለሁ። የተሰወረ ምስጢሯንም ከእናንተ አልሰውርም። ነገር ግን ከጥንት ጀምሮ አኳኋኗን እመረምራለሁ፣ እርሷን ማወቅንም የተገለጠ አድርጋለሁ። እውነትንም አልተላለፍም፣ በምቀኛ ቅናት አልኖርም። እንዲህ ያለ ሰው ከጥበብ ጋር አንድ አይሆንምና፣ የጠቢባን ብዛት የዓለም መድኃኒት ነውና፣ አስተዋይ ንጉሥም ለሕዝቡ ጠበቃ ነው። በቃሌም ተመከሩ ትጠቀማላችሁም። ምስጋና ለእግዚአብሔር ይሁን። ምዕራፍ 7። እኔም እንደ ሁሉ እኩል መዋቲ ሰው ነኝ። አስቀድሞ የተፈጠረ የምድራዊ አዳም ልጅም ነኝ። በእናቴ ማኅፀንም ሥጋ ሆኜ ተቀርጫለሁ። በመገናኘት ጊዜ ከአባት ዘርና ከመኝታ ፈቃድ ተገኝቼ 10 ወር በደምነት ረግቼ ኖርሁ። በተፈጠርኩም ጊዜ እንደ ሰው ሁሉ ነፍስን ነሣሁ። በመከራዬም ምሳሌ ወደ ምድር ወረድሁ። የቃልም መጀመሪያ እንደ ሁሉ ለቅሶን አለቀስሁ። በጨርቅ ተጠቅልዬ በጥንቃቄ አደግሁ። ከነገሥታት ወገን የልደቱ መጀመሪያ ልዩ የሆነ የለምና የሁሉም ወደዚህ ዓለም አመጣጡ አንዲት ናት፣ የሁሉም መውጣቱ እኩል ነው። ስለዚህ ነገር ጸለይሁ፣ እውቀትም ተሰጠኝ፣ ለመንሁ፣ የጥበብም መንፈስ ወደ እኔ መጣ። ከበትረ መንግሥትና ከዙፋንም ይልቅ አከበርኳት። ብዕልንም ከእርሷ ጋር ሳመዛዝን እንደ ኢምንት አደረግኳት። ወርቅ ሁሉ በእርሷ ዘንድ እንደ ጥቂት አሸዋ ነውና፣ ብሩም በእርሷ ዘንድ እንደ ጭቃ ነውና፣ ዋጋ በሌለው ዕንቁ አልመሰልኋትም። ከሕይወትና ከውበትም ፈጽሜ ወደድኋት። ከእርሷ የሚወጣ የብርሃን ነጸብራቅ አይወሰንምና ደግሞም አይጠፋምና ስለ ብርሃን ፋንታ ትሆነኝ ዘንድ መረጥኋት። ከእርሷ ጋር በአንድነት በጎ ነገር ሁሉ መጣልኝ። ቁጥር የሌለው ባለጠግነትም በእጆቹ አለ። ጥበብ የእነዚህ ሁሉ አበጋዛቸው ናትና በሁሉ ደስ አለኝ። ጥበብ የእነዚህ ሁሉ አስገኛቸው እንደሆነች አላወቅኩም ነበረ። ይህም ባወቅኩ ጊዜ ያለ ክፋትና ያለ ቅናት እርሷንም እሰጣለሁ፣ ብልጽግናዋንም አልሰውርም። ለሰውም የማያልቅ መዝገብ ናት። ገንዘብ ያደረጓት ሁሉ ወደ እግዚአብሔር ደረሱ። ሀብትን የምትገልጽ የምክር ሥራ ስለሆነችም ተወዳጇት። ለእኔም እግዚአብሔር የሚወድደውን ነገር እናገር ዘንድ ለሚሰጠውም ሰው የሚገባውን አስብ ዘንድ ጥበብ ሰጠኝ። ወደ ጥበብ የሚመራ ጠቢባንንም ቅን የሚያደርግ እርሱ ነውና። እኛ ሁላችን በእጁ ነንና ነገራችንም ሁሉ ሥራችንንም ማወቅና መረዳት በእጁ ነውና። ያለ ሐሰት ነዋሪ የሚሆን የእውቀት ነገርን ሰጠኝ። ዓለም ጸንቶ የሚኖርበትንም ሥርዓት የፀሐይን የጨረቃንና የከዋክብትንም ሥራ አውቅ ዘንድ የዘመኑንም መጀመሪያውንና መጨረሻውን መካከሉንም የቀኑን መመላለስ የጊዜውንም መለዋወጥ የዘመናትን ዑደት የከዋክብትንም አኗኗር የእንስሳንም ጠባይ የአራዊትንም ቁጣ የነፋሳትንም ኃይል የሰውንም ሐሳብ ዛፎችንም ለይቶ ማወቅ የሥሮችንም ተግባር ኃይል አውቅ ዘንድ ሰጠኝ። የሥራው ሁሉ አስገኝ እርሱ ጥበብን አስተምሮኛልና የተገለጸውንና የተሰወረውን ሁሉ አወቅኩ። በእርሷም የማስተዋል መንፈስ አለና እርሱም ቅዱስ በልደት ብቸኛ የሆነ አንድ ሲሆን ሀብቱ ብዙ የሆነ ረቂቅ እንቅስቃሴውም የፈጠነ ቃሉ የሚያምር ጠቢብ እድፈትም የሌለበት የማይደክም ጥንት የሌለው ነዋሪ ቸርነት የሚወድ ፈጣን በጎ ነገርን ለማድረግ የሚከለክለው የሌለ ሰው ወዳጅ የጥበብ ወዳጇ አዋቂ እውነተኛ ግዳጅ የሌለበት ትዕግስተኛ ሁሉን የሚችል ሁሉንም የሚጎበኝ ንጹሐትና አስተዋዮች ረቂቃትም በሆኑ ነፍሳት የሚያድር ነው። የጥበብ እንቅስቃሴዋ ከእንቅስቃሴ ሁሉ ይፈጥናልና በሁሉም ዘንድ በስፋት ትመላለሳለች። ስለ ንጽሕናዋም ጽርየት በሁሉ ትሄዳለች። የእግዚአብሔር የኃይሉ እስትንፋስ ናትና አርአያው የታወቀ ክቡርና ንጹሕ የሆነ የኃያል አምላክ የክብሩ መገለጫ ናት። ስለዚህ የሚያገኛት ምንም ርኩሰት የለም። የቀዳማዊ ብርሃን ነጸብራቅ ናት። የማትጨልም የእግዚአብሔር የሥራው መስታወት ናትና የቸርነቱም አርአያ ናትና። አንዲት ስትሆን ሁሉን ማድረግ ትችላለች። ራሷም እየኖረች ሁሉን ታድሳለች። በየትውልዱም በጻድቃን ሰውነት ትተላለፋለች። የእግዚአብሔርም ወዳጆችና ነቢያቱ ታደርጋቸዋለች። እግዚአብሔር ከጥበብ ጋር ከሚኖር ሰው በቀር የሚወደው የለምና። እርሷ ከፀሐይ ይልቅ በመልክ ታምራለችና ከከዋክብትም ሥርዓት ሁሉ ትበልጣለች። ከብርሃን ጋራም በምትመዘንበት ጊዜ በልጣ በፊቱ ትገኛለች። ብርሃኑን ሌሊት ይለውጠዋልና ጥበብን ግን ምንም ክፉ ነገር አይበረታታበትም። ምስጋና ለእግዚአብሔር ይሁን። ምዕራፍ 8። ጥበብ ከዳርቻ እስከ ዳርቻ ድረስ ደህና ሆና ትደርሳለች፣ በቸርነቷም ሁሉን ትሠራለች። እኔም ከጎልማሳነቴ ጀምሮ ወደድኋት ፈለግኳትም። ለእኔም ሙሽራ አድርጌ ወስዳት ዘንድ ወደድሁ፣ ደም ግባቷንም ወደድሁ። የዝምድናዋም ቸርነት ወደ እግዚአብሔር ያቀርባልና ሁሉን የሚገዛ እርሱ ወደዳት። የእግዚአብሔርን ምስጢር ለማወቅ መካር ናትና የሥራውም ወዳጅ ናትና። እርሷም ባለችበት ዘንድ ብልጽግና አለ። በዚህ ዓለም ገንዘብ ላደረጓት ሰዎች ከሁሉ ትመረጣለች። ሁሉን የምታደርግ ጥበብን የሚበልጣት ምንድን ነው? እውቀትም ቢደረግ በእርሷ ነው። ካሉትም ሁሉ ከእርሷ የሚበልጥ ብልህ ማን ነው? እውነትን የወደደ ሰውም ቢኖር በእርሷ ነው፣ ድካሟ ያማረ ነውና።
ንጽሕናንና ጥበብን፣ እውነትንና ብርታትን፣ ትሩፋትንና ደግነትን ታስተምራለች። በዓለሙ ውስጥም በሰው ሕይወት ከእርሷ የሚሻልና የሚጠቅም ምንም የለም። ብዙ እውቀትንና ደግነትን ያወቀ ሰው ቢኖር በእርሷ ነው። የቀደመውንና የሚመጣውን ሥራ ያወቀ ሰው ቢኖር በእርሷ ነው። የነገር መልስንና ፈጥኖ መተርጎምን ቢያውቅም በእርሷ ነው። ታምራትንና ድንቆችን የጊዜያትንና የዓመታትንም መለዋወጥ አስቀድሞ ቢያውቅ በእርሷ ነው። እኔም ለበጎ ነገር የምትመክርና የምትገስጽ ሐዘንንና ትካዝን የምታስተው እንደምትሆን አውቄ ከእኔ ጋር እንድትኖር እይዛት ዘንድም ወደድሁ። በእርሷም ምክንያት እኔ ጎልማሳው በብዙዎች ዘንድ ምስጋናን በሽማግሌዎችም ዘንድ ክብርን አገኘሁ። ለመፍረድ ሐሳበ ፈጣን ሆንሁ። በኃያላኑም ፊት ተደነቅሁ። ዝም ስልም ታግሰው ይጠብቁኝ ነበር። ስናገርም ያዳምጡኝ ነበር። መናገርም ባበዛ አፋቸውንም በእጃቸው ይዙ ነበር። በእርሷም ምክንያት አለመሞትን አገኘሁ። ከእኔም በኋላ ለሚመጡ ሰዎች ለዘላለም መታሰቢያን ተውሁ። ሕዝቡን እሠራ ነበር፣ አሕዛብም ይገዙልኝ ነበር። የሚያስደነግጡ የምድር መኳንንትም ሰምተው ይፈሩኝ ነበር። በሸንጎ ደግ ሆኜ በጠብም ጊዜ ብርቱ ሆኜ ይታይ ነበር። ከእርሷ ጋር መኖር መራራነት የለበትምና ከደስታና ከሐሴትም በቀር ድካምና ሐዘን አይቀርብምና ወደ ቤቴ በገባው ጊዜ በእርሷ አርፋለሁ። ይህንንም በራሴ ሳስብ ኖርሁ። ከኃጢአትም መንጻት እንደማይቻለኝ አውቄ በልቦናዬ በእርሷ ተጋለሁ። የጥበብ ዝምድናዋ ሕያውነት ነውና በፍቅሯም መልካም ደስታ አለ። በእጅ ሥራም የማያልቅ ብልጽግና አለ። በነገሯም ውስጥም የእውቀት ትምህርት አለ። ከእርሷም ጋር አንድ በመሆን የሚያስመካ ነገር አለ። ለራሴም ወስዳት ዘንድ እየፈለግኳት ሀገሩን ዞርሁ። እኔ አዋቂ ልጅ ነኝ፣ ሰውነቴም በጎ ሆነችልኝ። ደግነኝና ወደ ንጹሕ ሥጋዋ ገባሁ። እግዚአብሔር እርሷን ካልሰጠኝ በቀር እንደማላገኛት ባወቅኩ ጊዜ ይህ ምክር ከጥበብ ሆነ። የማን ስጦታም እንደሆነች አውቅ ዘንድ ወደ እግዚአብሔር ጸለይሁ፣ ለመንሁትም። ምስጋና ለእግዚአብሔር ይሁን። ምዕራፍ 9። በፍጹም ልቤ እንዲህ አልሁ። የአባቶች አምላክ የምሕረት ጌታ፣ በቃልህ ዓለሙን ሁሉ የፈጠርህ፣ በጥበብህም ሰውን በአንተ የተፈጠረውን ፍጥረት እንዲገዛ፣ ዓለሙንም በቸርነትና በጽድቅ እንዲሠራራ፣ በቅን ልቦናም እንዲፈርድም ያደረግከው፣ በዙፋንህ የምትቀመጥ ጥበብን ስጠኝ፣ ከባሮችህም ለይተህ አትናቀኝ። እኔ ባሪያና የሴት ባሪያ ልጅ፣ ኃይሌ የደከመ ሰው፣ ዘመን የሚያነሰ፣ ሕግንና ፍርድንም ለማወቅ አነስተኛ ነኝና፣ ከሰው ልጆችም ፍጹም የሆነ ሰው ቢኖር በአንተ ዘንድም የምትገኝ ጥበብ ከእርሱ ብትርቅ እርሱ እንደ ኢምንት በሆነ ነበር። አንተ ለሕዝብህ ንጉሥ፣ ለወንዶች ልጆችህና ለሴት ልጆችህም ገዢ አድርገህ መረጥኸኝ። በቅዱስ ተራራ ላይ ቤተ መቅደስ በማረፊያህም አገር ከጥንት ጀምሮ ባዘጋጀው በቅድስና ማደሪያ አምሳል መሠዊያ እንድሠራ አዘዝኸኝ። ሥራህን የምታውቅ ጥበብ ከአንተ ጋር ነበረች። ዓለምንም በፈጠርክ ጊዜ ነበረች። በፊትህ ደስ የሚያሰኝህ ምን እንደሆነ፣ ለትእዛዝህም የቀናው ምን እንደሆነ ትረዳ ነበር። ተነስታ ትመጣ ዘንድ ከከበሩ ሰማዮች ከጌትነትህ ዙፋን ወደ እኔ ላካት። ከእኔም ጋር ትኖርና ትደክም ዘንድ ደስ የሚያሰኝህም ምን እንደሆነ አውቅ ዘንድ ላካት። አንተ የምታውቀውን ሥራ ሁሉ ታውቃለችና ንጹሕ አድርጋ ወደ ሥራዎች ሁሉ ትምራኝ፣ በኃይሏም ትጠብቀኝ። ሥራዬ ሁሉ የተወደደ ይሁን። ወገኖችህንም በእውነት ልግዛ፣ ለአባቶች ዙፋኖችም የተዘጋጀው ልሁን። የእግዚአብሔርን ምክር የሚያውቅ ሰው ማን ነው? እግዚአብሔር የሚወደውንስ አስቦ የሚያውቅ ማን ነው? የሟቾች ሐሳባቸው ፈራሽ ነውና፣ የእኛም ሐሳብ ጎስቋላ ነውና። የሚፈርስ ሥጋ ነፍስን ያሸንፋታልና ይከብዳታልምና፣ ምድራዊ ማደሪያ ልብን ይሸፍናልና። በብዙ ትጋትና ግዳጅ በጭንቅም ብንመረምር በምድር የሚሠራውን ሥራ እናገኛለን። በእጃችን የምንዳስሰውንም ሥራ በድካም እናገኛለን። በሰማይ ያለውን ግን ማን መረመረው? አንተ ጥበብን የሰጠኸው ቅዱሱንም መንፈስህንም ወደ እርሱ ከላይ የላክለት ሰው ካልሆነ በቀር ምክርን ማን አወቀ? ስለዚህ በዚህ ዓለም ያሉ ሰዎች መንገዳቸው ቀናላቸው፣ ደስ የሚያሰኝንም ነገር ሰዎች አወቁ፣ በጥበብም ዳኑ። ምስጋና ለእግዚአብሔር ይሁን። ምዕራፍ 10። ይቺ አስቀድሞ የተፈጠረ የዓለምን አባት ጠበቀች። ብቻውንም ከተፈጠረ በኋላ እንደ አደራ ጠበቀችው፣ ከራሱ በደልም አዳነችው። ሁሉንም ይገዛና ይይዝ ዘንድ ኃይልን ሰጠችው። በደለኛና ግፈኛ ሰውም በቁጣው ከእርሷ በራቀ ጊዜ ወንድሞቻቸውን ከሚገሉ ሰዎች ጋር በመዓት ጠፋ። ዳግመኛም ምድር በማየ አይህ በጠፋች ጊዜ ጥበብ ጻድቁን አዳነችው፣ በተናቀ እንጨትም ዕቃም አሻገረችው። አሕዛብ ወደ ተለያየ ክፋትና ጥመት ተጨልጠው በሄዱ ጊዜ ጻድቁን አመለከተችው። ያለ በደልና ያለ ነውር ለእግዚአብሔር ጠበቀችው። በቸርነትም የጸና ልጁን ጠበቀች። ይህችም ከሚጠፋ ዝንጎች ሰዎች ለይታ ጻድቁን ልጅ አዳነች። በአምስቱ ከተሞች ላይ እሳት በወረደ ጊዜ በመሸሽ አዳነችው። ለክፋታቸው ምስክር ልትሆን እስከ ዛሬ ድረስ ምድረ በዳ ሆና እየጤሰች አለች። ተኩሎቿም በጊዜዋ ቢያፈሩ ፍጹማን ያልሆኑ ናቸው። ያላመነች ሰውነትን መታሰቢያ ሆኖ የሚታይ የጨው ድንጋይ ሆና ቆማለች። እነዚህ ጥበብን የተላለፉ ናቸውና ደግ ነገርን ባለማወቅ የደረሰባቸውን መዓት በማወቅ እንደነዚያ የጠፉ ብቻ አይደለም፣ ነገር ግን የበደሉትን በደል መሰወር እንዳልተቻላቸው መጠን ለስንፍናቸው መታሰቢያን በዚህ ዓለም ተዉ። ጥበብስ የሚያገለግሏትን ሰዎች ከድካምና ከመከራ አዳነች። ይህቺ ከወንድሙ ቁጣ የተነሳ የሸሸውን ጻድቅን ሰው ወደ ቀና መንገድ መራችው። የእግዚአብሔርንም መንግሥት አሳየችው። የተቀደሱትንም ማወቅን ሰጠችው። ከድካሙ የተነሳም አበለጸገችው፣ ጥሪቱንም አበዛችለት። ከሚቀሙትና ከሚበረታቱበትም ሰዎች የተነሳ ጠበቃ ሆና ቆመችለት፣ ረዳችውም። ከጠላቶቹም እንደ አደራ ዕቃ ጠበቀችው፣ ከከበቡትም ሰዎች አዳነችው። ለእግዚአብሔርም በበጎ መገዛት ከሁሉ እንደሚጸና ያውቅ ዘንድ በጽኑ ገድል ጊዜ ድልን ሰጠችው። ይህቺ ጥበብ በተሸጠ ጊዜ ጻድቁን ሰው አልተለየችውም። ነገር ግን ወደ ነጎድጓድ ከእርሱ ጋር ወረደች፣ ከኃጢአትም አዳነችው። በተበረታቱበትም ሰዎች ላይ ግዛትንና የመንግሥትን ሹመት እስከምታመጣለት ድረስ በታሰረበት አልተለየችውም። የናቁትንና ያነወሩትንም ሐሰታቸውንም ገለጠችባቸው፣ የዘላለምንም ክብር ሰጠችው። ይቺም ጥበብ ጻድቅ ሕዝብን ነቀፋ የሌለበት ዘርንም ከሚያስጨንቋቸው አሕዛብ አዳነች። በእግዚአብሔር ባሪያ ሰውነትም አደረች። በታምራትና በድንቅ ሥራዎችም የሚያስደነግጡ ነገሥታትን ተቃወመች። ለቅዱሳንም የድካማቸውን ዋጋ ሰጠቻቸው። የተደነቀ መንገድንም መራቻቸው። በቀንም ጥላ ሆነቻቸው። በሌሊትም ስለ ከዋክብት ብርሃን ፈንታ ብርሃን ሆና አበራችላቸው። የሚያስፈራ የኤርትራ ባሕርንም አሻገረቻቸው። በብዙ ውሃ መካከልም አሳለፈቻቸው። ጠላቶቻቸውን ግን አሰጠመች፣ እነርሱንም ከጥልቅ ባሕር አወጣቻቸው። ስለዚህም ነገር ጻድቃን ክፉዎችን ማረኩ። አቤቱ ቅዱስ ስምህንም አመሰገኑ። ተዋጊና አሸናፊ እጅህንም በአንድነት አከበሩ። ጥበብ የዲዳዎችንም አፍ ከፍታለችና የሕፃናትንም አንደበት ቀንቶ የሚናገር አድርጋለችና። ምስጋና ለእግዚአብሔር ይሁን። ምዕራፍ 11። እርሷ በቅዱሱ ነቢይ እጅ ሥራቸውንም አቀናች። ማንም ወዳልኖረበት ምድረ በዳም ሄደው ኖሩ። ባልተረገጠች ቦታም የድንኳኖቻቸውንም ካስማ ተከሉ። ተዋጊዎችንም ተቋቋሟቸው፣ ጠላቶችንም ተበቀሏቸው። በተጠሙ ጊዜም ጠሩ፣ ከዓለት ድንጋይም ውሃ ተሰጣቸው። ከጽኑ ድንጋይም ለጥማታቸው ፈውስ ተሰጣቸው። ጠላቶቻቸውም በዚህ ሥራ ተፈርዶባቸው ጠፉ። በዚህም ተቸግረው በተጨነቁ ጊዜ በጎ ነገርን አደረክላቸው። በተገደሉት ሰዎች ደም እነዚያ ባደፈረሱት በማይጎድለው ወንዝ ምንጭ ፋንታ ሕፃናት በአዋጅ መገደላቸውን ለመዝለፍም በተስፋ ሳታስጠብቅ ፈጥነ ያመነጨውን ብዙ ውሃ ሰጠሃቸው። እንደዚሁም በተጠሙ ጊዜ ስለተፈታተኑ ተቃዋሚዎችን ፈረድህባቸው። እነርሱ ግን በምሕረት ተገሠጹ።
ክፉዎችም በመዓትህ በተፈረደባቸው ጊዜ እንዴት እንደተቀጡ አወቁ። እነዚህንም እንደሚቀጣ አባት ገሠጻቸው። እነዚያን ግን ርኅራኄ እንደሌለው ንጉሥ ተከትለህ ቀጣሃቸው። በዚህም አምሳል ገረፋቸው፣ ሳሉም ሳይኖሩም አሳዘንሃቸው። እጥፍ ሐዘን አግኝቷቸዋልና ያለፈውንም ክፉ ነገር የማሰብ ጩኸት አግኝቷቸዋልና። በመከራቸውም በጎ ነገር እንዳደረገላቸው በሰሙ ጊዜ እነርሱ ከእግዚአብሔር የተገኘ ደስታ አደረጉለት። ዳግመኛም በክፋት ቀድሞ የጣሉትን አጡት። ከዚህም በኋላ በመዘባበት ከእርሱ ሸሹ። ከትእዛዙ መውጣት ፍጻሜ የተነሳም አደነቁ። ጻድቃንም እንደተጠሙ እነርሱ የተጠሙ አይደሉም። አእምሮ በሌላት በልቦናቸው ክፋት በሳቱበት ጊዜ የማይናገር የተናቀና ከንቱ ሀብት እንስሳን አምልከዋልና። ሰው በበደለበት ሥራ እንዲፈረድበት ያውቁ ዘንድ ለመበቀል የማይናገር ብዙ እንስሳን ላክባቸው። ዓለምን ካለመኖር ለፈጠረ ሁሉን ለሚችል ቀኝ እጅ ብዙ ድቦችንና ቁጡ አንበሶችን ትልክባቸው ዘንድ አይሳነውምና። ያም ባይሆን ድንገት የተፈጠሩ የማይታወቁ የሚያላልብና የሚፋጅ እሳትንም የሚተነፍሱ፣ ያም ባይሆን የሚከረፉ የጢስ መዓዛን የሚተነፍሱ፣ ያም ባይሆን ከክፉ ዓይናቸው የእሳት ፍንጣሪ ቦግ ቦግ የሚያደርጉ ቁጣን የተሞሉ አውሬዎችን ላክባቸው። ሊያጠፋቸው የሚችል ክፋታቸው ወይም ፍርዳቸው ብቻ አይደለም፣ ነገር ግን መልካቸው ባስፈራቸውና ባጠፋቸው ነበር። ከዚህም በቀር ስታባርራቸው በኃይል መንፈስም ስታጠፋቸው በአንዲት ምልክት ይጠፉ ዘንድም በተገባቸው ነበር። ነገር ግን ሁሉን በመጠን በቁጥርና በሚዛን ሠራ። የከሃሊነትህ ገናናነት በአንተ ዘንድ ሁል ጊዜ ይኖራልና የክንድህ ጽንዓት ኃይልህንም ማን ይቃወማታል? ዓለም ሁሉ በፊትህ እንደ ሚዛን ውልብልቢት ነውና፣ በማለዳም በምድር ላይ እንደ ወረደች እንደ ጠል ጠብታ ነውና። አንተ ሁሉን የምትችል ነህና ሁሉን ይቅር ትላለህ። ለንስሐም እየጠበቅከው የሰውን ኃጢአት ቸል ትላለህ። ያሉትን ሁሉ ትወዳለህ። ከፈጠርከው ፍጥረትም ምንም የምትንቀው የለም። ብትጠላውስ ኖሮ አትፈጥረውም ነበርና። አንተ ካልወደድከው በፊትህ እንደምንም በጸና ነበር። አንተስ ካልጠራው እንደምን በተጠበቀ ነበር። ለፍጥረቱም ሁሉ ትራራለህ፣ ይቅርም ትላለህ። ሰውን የምትወድ አቤቱ ሁሉ ያንተ ነውና። ምስጋና ለእግዚአብሔር ይሁን። ምዕራፍ 12። ጥፋት የሌለበት ቸር መንፈስ በሁሉ አለና፣ ስለዚህም የተሰነካከሉትን ሰዎች ለፍርድ እንዲመች ጥቂት በጥቂት ትዘልፋቸዋለህ። የበደሉትንም በደል ታሳስባቸዋለህ። ከክፋታቸውም ርቀው ኃጢአታቸውን በተረዱ ጊዜ አቤቱ ያምኑብህ ዘንድ ትገሥጻቸዋለህ። በቅድስት ሀገርህ የሚኖሩትን የቀደሙትን ሰዎች ስለ ተጠላ የሟርት ሥራቸውና ከጽድቅ ስለ ራቀ በዓላቸው ያለ ርኅራኄም ልጆቻቸውንም ስለ መግደላቸው የሰዎችን ሆድ ዕቃና ሥጋቸውን ለመብላት ደማቸውንም ለመጠጣት ስለ መፍቀዳቸው ጠልተሃቸዋል። የጌትነትህን ምስጢራት ማወቅ ከመካከላቸው ርቋልና ከማንም ዘንድ ረዳት የሌላቸው ሰዎችንም ይገድላሉ። በአባቶቻችንም እጅ ታጠፋቸው ዘንድ ወደድህ። ይህም የእግዚአብሔር ልጆች ከሀገሩ ሁሉ በአንተ ዘንድ የከበረች ለእነርሱ የምትገባ ሀገርን ይይዙ ዘንድ ነው። ነገር ግን ሰውን ይቅር እንደምትል እነርሱንም ይቅር አልሃቸው። እነርሱንም ጥቂት በጥቂት እንደሚያጠፉ ከሰራዊት አስቀድሞ የትንኝ ወራሪ ላክባቸው። ያም ባይሆን በየወገኖቻቸው እንደሚማርኳቸው ክፉዎችን በጻድቃንም እጅ ትጥላቸው ዘንድ አይሳንህም ነበር። ያም ባይሆን ለክፉዎች አውሬዎች ትሰጣቸው ዘንድ፣ ያም ባይሆን በአንድ ቃል አዝዘህ ታጠፋቸው ዘንድ አይሳንህም ነበር። ለእነዚህ የንስሐ ቦታ ሰጥተህ ይህ ጥቂት በጥቂት ይሆን ዘንድ ፈረድህ። ይህንም ማድረግህ አኗኗራቸው ክፉ እንደሆነ ክፋታቸውም እጅግ እንደበዛ ሐሳባቸውም ለዘላለም እንደማይመለስ ሳታውቅ አይደለም። ከጥንት ጀምሮ የተረገሙ ዘሮች ናቸውና በበደሉትም በደል ዕድሜን የምትሰጣቸው ማንንም አፍረህ አይደለም። ምን አደረግህ የሚልህ ማን ነው? ፍርድህንስ የሚቃወም ማን ነው? ወይስ የሚከስህ ማን ነው? አንተ የፈጠርካቸው አሕዛብስ ስለ ጠፉ የሚመረምርህ ማን ነው? ስለ በደለኞች ሰዎችም ለመከራከር ወደ አንተ የሚደርስ ዳኛ ማን ነው? የፈረድህ በግፍ እንዳይደለ ትገልጥ ዘንድ ስለ ሰው ሁሉ የሚያስብ ከአንተ በቀር ሌላ አምላክ የለምና። ንጉሥም ቢሆን መስፍንም ቢሆን ስለ ፈረድህባቸው ሰዎች አንተን እያማ ከአንተ ጋር መተያየት አይችልም። አንተ ሁሉን በእውነት የምታዘጋጅ እውነተኛ ነህና ለፍርድ የተገባ ያይደለውን ትፈርድበት ዘንድ ከኃይልህ የተነሣ ልዩ ሥራ ነው። ከሃሊነትህ የጽድቅ መጀመሪያ ነውና ሁሉን መፍጠርህና መግዛትህ ሁሉን ይቅር እንድትል ያደርግሃል። የከሃሊነትህን ፍጻሜ በማያምን ኃይልህን ገልጠሃልና የማያምኑትን መደፋፈራቸውን ትዘልፋለህ። አንተ ኃያል መኮንን ስትሆን በቅንነት ትፈርዳለህ። መቼም ቢሆን ከወደድህ ከሃሊነት በአንተ ዘንድ አለና በብዙ ቸርነት ታኖረናለህ። እንዲህ ባለ ሥራም ጻድቅ ሰው ርኅሩህና ሰው ወዳጅ መሆን ይገባው ዘንድ ወገኖችህን አስተማርህ። ለልጆችህም በጎ ተስፋንም አደረግህ። አንተ ለበደለኛ ንስሐን ትሰጠዋለህና ለሞት የሚገቡ እነዚህ የልጆች ጠላቶች ባሉበት ዘንድም በእንዲህ ያለ ትዕግሥት ፈረድህ። ከክፉም ይድኑባት ዘንድ ዘመንንና መንገድን ሰጥሃቸው። ለበጎ ተስፋ መሐላንና ቃል ኪዳንን ለሰጠሃቸው ለልጆች ምን ያህል ተጠንቅቀህ ትፈርድላቸው ይሆን? ስለዚህም በፈረድህባቸው ጊዜ ቸርነትን እናስብ ዘንድ እኛን እየመከርህ ጠላቶቻችንን በብዙ ፍርድ ብዙ ጊዜ ትቀጣቸዋለህ። በፈረድህብንም ጊዜ ይቅርታህን ተስፋ እናደርጋለን። በዚህ ግን በስንፍናና በኃጢአት የኖሩ በደለኞች ሰዎች ቀጣ። በየራሳቸውም ኃጢአት ፈረድህባቸው። በጠላቶቻቸው ዘንድ ያሉ የተዋረዱ ከብቶችን አማልክት እያሉ ብዙ ዘመን በስህተት ጎዳና ተጎድተዋልና እውቀት እንደሌላቸው ልጆችም ሐሰትን ተናገሩ። ስለዚህም ምክንያት እንደሌላቸው ሕፃናት ስለሆኑ እንደ ዋዛቸው መጠን ፍርድንም በእነርሱ ላይ አመጣ። በቁጣው ተግሣጽ ካልተመለሱ የጻድቅ እግዚአብሔር የፍርዱን እንጀራ ይቅመሱ። እነርሱ ባገኛቸው መከራ አንጎራጉረዋልና ቸልም ብለዋልና። አማልክት እንደሆኑ ባሰቧቸው በእነዚህ በጣዖታቱ በተፈረደባቸው ጊዜ ቀድሞ የካዱትን ያውቁታል፣ ጻድቅ አምላክ እንደሆነም ያውቁታል። ስለዚህም ፍጹም የፍርድ ቅጣት ደረሰባቸው። ምስጋና ለእግዚአብሔር ይሁን። ምዕራፍ 13። እግዚአብሔርን የማወቅ ጉድለት በልቦናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በሚታዩ መልካም ነገሮች ያለውን ያውቁ ዘንድ ተሳናቸው። ሥራውንም እያዩ ሰሪውን አላወቁትም። ነገር ግን እሳትንና ፈጥኖ የሚነፍሰውንም ነፋስ ወይም የከዋክብትን ዙረት ወይም የውኃውንም ሞገድ ወይም የሰማይ ብርሃናትን ዓለሙንም የሚያስተዳድሩ አማልክት አስመሰሏቸው። በመልካቸው ውበት ደስ ባላቸው ጊዜ እነዚህን ፍጥረታት አማልክት ካደረጓቸው ውበትን የፈጠረ እርሱ ይህንን ፍጥረት ፈጥሯልና የእነዚህ ጌታ ፈጽሞ እንደሚበልጥ ይወቁ። ከኃይላቸውና ከሥራቸው የተነሣ ከተደነቁስ የፈጠራቸው እርሱ ፈጽሞ ኃያል እንደሆነ ያስተውሉ። ፍጡራን የፍጥረታትን ውበት ታላቅነት አይተው የፍጥረታትን ፈጣሪ በእርሱ መስለውታል። ነገር ግን ከዚህ ጋር ዳግመኛ አምላክን እየፈለጉት ያገኙትም ዘንድ እየወደዱ ቢሳሳቱ በእነርሱ ላይ የሚኖረው ነቀፋ ጥቂት አይደለም። ወደ ሥራው ተመልሰው በፈለጉት ነበረና፣ እነርሱ ግን በማየት አበቁ፣ የሚታዩት መልካሞች ናቸውና። ዳግመኛም ምክንያታቸው ብዙ ነው። ዓለምን መረዳት እስኪገባቸው ድረስ ይመለከቱ ዘንድ ይህን ያህል ከተቻላቸው የእነዚህን ጌታ ፈጥኖ ያገኙት ዘንድ እንዴት አልቻሉም? ከወርቅና ከብር በጥበብ የተሠሩ የሰው እጅ ሥራዎችን የእንስሳ ምሳሌን ወይም የማይጠቅም የጥንት የእጅ ሥራ ድንጋይን አማልክት ብለው የሚጠሩ እነዚህ ጎስቋሎች ናቸው። ተስፋቸውም በሞቱ ነገሮች ላይ ነው። የሚታየውንና የሚወዛወዘውን እንጨት የሚጠርብ ጠራቢ ቢኖር መልካሙኑ የበቀለውን እንጨት ይቆርጣል፣ ቅርፊቱን ሁሉ በጥበብ ይጠርባል፣ መልካም አድርጎም ይሠራዋል። ለኑሮ አገልግሎትም የሚጠቅም ዕቃ አድርጎ ይሠራዋል። ምግቡንም ለማዘጋጀት የሥራውንም ጠረባ ከፈጸመ በኋላ ይጠግባል። ዳግመኛም ለምንም ከማይጠቅም እንጨት የተረፈ ጉማጁን ውጣሙንና ጫፉ ሁሉ የጠመመውን እንጨት ወስዶ ሥራውን በማስተንተን ይጠርበዋል። ከዚህም በኋላ በቦዘነበት ቀን በሰው መልክ መስሎ ይቀርጸዋል፣ ወይም ከንቱ በሚሆን በእንስሳ ምስል ይሠራዋል። በቀይ ቀለምም ይቀበዋል፣ በጣቱም ቀለም አግብቶ ቀይ ያደርገዋል። ያለበትንም ጉድለት ይሞላል። ለእርሱም የሚገባ የወርቅ ቤት ይሠራል፣ በሠራለት ቦታም ያኖረዋል። ከግድግዳውም አስጠግቶ በብረት ይቸነክረዋል። ምስል ነውና የሚራዳውንም ይፈልጋልና ራሱን መርዳት እንደማይችል አውቆ እንዳይወድቅበት ይጠነቀቃል። ከዚህም በኋላ ስለ ገንዘቡና ስለ ሚስቱ ስለ ልጆቹም ወደ እርሱ ይለምናል። ነፍስ ከሌለው ከጣዖቱ ጋራም ሲነጋገር አያፍርም። ስለ ፈውስ ወደ በሽተኛ ይለምናል። ስለ ሕይወትም መዋቲውን ይለምናል። ስለ እርዳታም መርዳት ወደማይቻለው ደካማ ይማልዳል። ስለ መንገድም ነገር ይንቀሳቀስ ዘንድ ወደማይቻለውና አንዲት እርምጃንም ወደማይራመድ ይለምናል። ስለ ብልጽግናና ስለ ሥራም ስለ ማግኘትም የእጅን ሥራም ስለ ማቅናት እጆቹ ምንም ወደማይሰሩ ይለምናል። ኃይልንና ሥራ ማፍጠንንም ይሰጠው ዘንድ ምንም ኃይል ከሌለው ከእርሱ ይፈልጋል። ምስጋና ለእግዚአብሔር ይሁን። ምዕራፍ 14። ዳግመኛ ሰው በክፉ የባሕር ማዕበል መካከል ይሄድ ዘንድ ወደዶ በመርከብ ላይ በወጣ ጊዜ ከምትሸከመው ከመርከቢቱ ከሚዋረደውና ከሚደክመው እንጨት ይለምናል። ያን ጣዖት ትርፍ በመውደድ ሰርቶታልና፣ ብልህም በብልሃቱ ሰርቶታልና። አብ ሆይ፣ ያንተ አመራር ግን ሁሉን ትሠራለች፣ በባሕር ውስጥም መንገድንም በሞገድም መካከል ጽኑ መተላለፊያን ሰጥተሃልና። ወደ መርከብ በማውጣት ዳግመኛም ያለ ጥበብ ሰውን በባሕር ላይ በማሳለፍ በእውነት ሁሉን ማዳን እንደሚቻል ታሳይ ዘንድ የጥበብ ሥራው ስንፍና እንዳይሆን ትወዳለህ። ስለዚህ ሰዎች ሰውነታቸውንም በተናቀና በተዋረደ እንጨት ተማምነው በታላቅና በታናሽ መርከብ በሞገዱ መካከል ተሻግረው ይድናሉ። ቀድሞም ትዕቢተኞች ራይት፣ ራይት ግዙፋን ወፍራሞች፣ ረጅሞች ማለት ነው። ቀድሞም ትዕቢተኞች ራይት በጠፉ ጊዜ የዓለም ተስፋ በመርከብ ተጭኖና ተጠግቶ ዳነ። በእጅህም ተመርቶ የሰውን ዘር ለዓለም አተረፈ። ራይት በጠፉ ጊዜ የዓለም ተስፋ በመርከብ ተጭኖና ተጠግቶ ዳነ። በእጅህም ተመርቶ የሰውን ዘር ለዓለም አተረፈ። ይህ መርከብ ጽድቅ ይሠራበት ዘንድ ተባርኳልና፣ በእጅ የተሠራው ግን የሚጠፋ ሲሆን አምላክ ስለተባለ የተረገመ ነው። የሠራውም ይህንን በመሥራቱ ርጉም ነው። በእግዚአብሔር ዘንድ ክፉና ክፋቱ በትክክል ተጠልተዋልና፣ የተሠራው ሥራ ከሰሪው ጋር ይፈረድበታልና። ስለዚህም በአሕዛብ ጣዖታት ምርመራ ይደረጋል። ፍጥረትን ለማጥፋት ለሰዎችም ነፍሳት መሰናክል፣ ለአዋቂዎችም ሰዎች እግሮችም ወጥመድ ሆኖ ተሰርተዋልና። የዝሙት መጀመሪያዋ ጣዖትን የመሥራት ሐሳብ ነውና፣ እርሱንም ማግኘት የሕይወት ጥፋት ነው። ከጥንት ጀምሮ አልነበረምና ለዘላለሙም አይኖርምና። ተነጥቀው የመሄዳቸውን ፍጻሜ የሚያፋጥን ስለሆነ በከንቱ ሰው ምክንያት ጣዖት ወደዚህ ዓለም ገባ። ከዚህ በኋላ ጣዖት መሥራትን አሰቡ። ልጁ ሕፃን ሳለ ፈጥኖ በሞት ስለተነጠቀ አባቱ ለአንድ ልጁ ይጨነቅና ያለቅስ ነበርና ቀድሞ ለሞተው ልጁ ምስል ሠራለት። ዛሬ ግን እንደ አምላክ አድርገው አከበሩት። ለኃጢአት የተገዙ ሰዎችም በስውር በዓል አደረጉለት፣ የሚስጥር መሥዋዕትንም ሰውለት። ከዚህ በኋላ በዘመን መራቅ የበደልና የዘንጋኤ ልማድም ሥርዓት ሆኖ ተያዘ። እንደ ሕግም አድርገው ጠበቁት። በክፉዎች መኳንንት ትእዛዝም ጣዖታትን አመለኳቸው። በሩቅ ስለሚኖሩ ፊት ለፊት ሊያከብሯቸው የማይቻላቸውን ሰዎች ቅርጹ በሩቅ ያለ መልካቸውን ቀረጹ። በእነርሱ ዘንድ ክቡር ለሚሆን ለንጉሥም ግልጥ የሆነ ምስል ሰሩለት። የሌለውንም እንዳለ አድርገው በትጋት ይለምናሉ። ስህተታቸውንም ያላወቁ ሰዎች በአምልኮታቸው ጸኑ። የጥበበኞችንም ክብር ወደ ጣዖት አምልኮ መለሱ። ዳግመኛም ገዢውን ንጉሥ አድልቶ ደስ ያሰኘው ዘንድ የሚወድ አለ። ባማረና በተሻለ ሁኔታ ምስሉን ለመሥራት ተራቋልና በሥራውም መልክ ማማር ደስ ስላላቸው ብዙ ሰዎች በዚሁ ተሳቡ። ከጥቂት ቀን አስቀድሞ በትንሽ ክብር የነበረ ሰውንም ዛሬ እንደ አምላክ አደረጉት። በችግር ወይም በግድ ሰው ሁሉ ተገዝተዋልና ይህ ለሰው መሰናክል ሆነ። ከእነርሱ ጋር አንድነት የሌለውን የፈጣሪን ስም ለሚጠቀሙባቸው ለድንጋይና እንጨት አድርገውታልና። ዳግመኛም እግዚአብሔርን ካለማወቃቸው የተነሳ ስህተታቸው አልበቃቸውም። ነገር ግን በታላላቅ ሰልፍ ሳሉ በስንፍናቸው ይኖራሉ። ይህንን ያህል ክፉ የሆነውንም ታላቅ አደረጉ፣ ሰላም ብለውም ጠሩት። ልጆቻቸውን የሚሰዋሉና የተሰወረ ምስጢርንም ያደርጋሉ። በልዩ ሥርዓትም እየተቅበዘበዙ ያስባሉ። ሕጋቸውንና ጋብቻቸውን አልጠበቁም። ነገር ግን ባልንጀራ ባልንጀራውን ይገድለዋል፣ ያም ባይሆን ያባብለዋል፣ በሽተኛ የሚያደርገው ዘንድ ተስፋ ይሰጠዋል። ሥራዎቻቸው ሁሉ ደም ከማፍሰስና ነፍስ ከመግደል ጋር፣ ከመስረቅም ጋር፣ ከሐሰትና ከጥፋት፣ ምስጋናንም ከማጉደል ጋር፣ ካለማመን ጋር፣ ከመሐላና በጎንም ሰው ከማወክ ጋር፣ ዋጋን ካለማሰብ ጋር፣ ሰውነትን ከማስተዳደፍ ጋር፣ ፍጥረትንም ከመለወጥ ጋር፣ የጋብቻን ሥርዓት ከማፍረስ ጋር፣ ከምንዝራና ከርኩሰት ጋር የተቀላቀለ ነው። ስም የሌላቸው ጣዖቶችን ማምለክ የክፋት ሁሉ መጀመሪያ ነውና የፍጻሜው ምክንያት ነውና። የሚያመልኳቸው ሰዎች እንደነዚህ ደስ ቢላቸው አእምሯቸውን ያጣሉና። ያም ባይሆን በሐሰት ትንቢት ይናገራሉ። ያም ባይሆን የሙት በቃውን ያድናሉ። ያም ባይሆን ፈጥነው ይምላሉ። ቃልና እውቀት ያላቸው እነዚህ ሁሉን እንደሚያውቅ እንደ ፈጣሪ አድርገው ነፍስ የሌለው ሐሰተኛና ድዳ ጣዖትን ይታመናሉ። ቢምሉም እንደሚፈርድባቸው አያስቡም። እውነተኛ ፍርድ በአንድነት ያገኛቸዋል። ጣዖቱን በተመለከቱ ጊዜ በእግዚአብሔር ክፉ ነገርን አስበዋልና የፈጣሪን እውነት አቃለው በግፍና በሐሰት ምለውበታልና። በኃጢአታቸው የተፈረደባቸውን ፍርድ ለማስተላለፍ ነው እንጂ ኃይሉን ይገልጥብናል ሲሉ የማሉ አይደለምና። እንግዲህ ሁል ጊዜ ሰውን በሚበድሉ ሰዎች ወንጀል ላይ ፍርድ ትመጣባቸዋለች። ምስጋና ለእግዚአብሔር ይሁን። ምዕራፍ 15። አንተ ፈጣሪያችን ግን ቸር፣ እውነተኛ፣ ታጋሽ ነህ። በምሕረትህም ሁሉን ትሠራለህ። ኃይልን እያወቅን ብንበድል ያንተ መሆናችንን እያወቅንም ባንበድል ያንተ ነን። አንተን ማወቅ ፍጽምት ጽድቅ ናትና፣ ኃይልህንም ማወቅ የሕይወት ስር ናትና። ክፉ ሐሳብ፣ የሰው ጥበብ፣ ፍሬ የሌለው የማስጌጥ ድካም ወይም ቀለም በመቀባት መልካቸው የሚለወጥ ሥራዎች አያስቱንምና። የእነዚህም መልካቸው እነርሱን ወደ መመኘት ይመጣ ዘንድ አላዋቂን ሰው ይስበዋል። ነፍስና መንቀሳቀስ የሌለው ሙት ጣዖትን ያስወድደዋል። የሚሰሯቸው የሚወዷቸውና የሚያመልኳቸውም ክፋትን የሚወድዱ ናቸው። እንደዚህም የሚያደርጉ በእነርሱ ላይ ተስፋ ያደርጋሉ። ሸክላ ሰሪ ለስላሳ አፈርንም በለወሰ ጊዜ ከእኛ ለእያንዳንዱ ሁል ጊዜ ሊያገለግል የሚገባውን የተለያየ ሥራን ይሠራል። ነገር ግን ከዚያው ጭቃ ለንጹሕ ሥራ አገልግሎት ዕቃዎችን ይሠራል። እንደዚሁም ለሌሎች ሥራዎች በእነዚህ አምሳል ይሠራል። የእነዚህም ሁሉ ተግባር ለተለያየ መፍቀድ ነው። ነገር ግን ይህ ወይም ያ ለምን ጥቅም እንደሚውል ፈራጁ ዳኛ ሸክላ ሰሪው ነው። ለክፋት የሚደክም ሰው ግን ከዚህ ጭቃ ከንቱ ጣዖት ይሠራል። ይህም ከጥቂት ቀን አስቀድሞ ከምድር ተሠራ፣ ከጥቂት ቀንም በኋላ ከእርሷ ወደ ወጣበት ምድር ይመለስ ዘንድ አለው። ስለ ነፍሱ ፍርድም ይመረምራል። በእርሱም ዘንድ ያለው ትጋት ይሠራና ይደክም ዘንድ ስላለውና ሕይወቱም ጥቂት ስለሆነ አይደለም። ወርቅና ብርን የሚሰሩ ሰዎች ይፎካከራቸው ዘንድ ነው እንጂ፣ ነሐስ ሰሪዎችንም ይመስላቸው ዘንድ ነው እንጂ። የተዋረደውንም ሰርቶ ክብር ይሰጠዋል። ልቦናው አመድ ነው፣ ተስፋውም ካፈር ይጎሰቁላል፣ ሕይወቱም ከጭንቅ እጅግ የተናቀ ነው። የፈጠረውንና ነባቢት ነፍስን ያሳደረበትን የሕይወት መንፈስንም እፍ ያለበትን አላወቀምና። ነገር ግን እነዚህ ሕይወታችንን ጨዋታና መዘባበቻ አድርገው አሰቡ፣ ኑሯችንንም የትርፍ ምልክት አደረጉት። ስላጣው ይጨንቀኛል ብሏልና ከዚህ በኋላ ያተርፋል፣ ክፋትንም ገንዘብ ያደርጋል። ይህም ከሁሉ ፈጽሞ እንደሚበድል ታወቀ። በምድር ከሚታየውና ፈጥኖ ከሚጠፋው ከእንጨት የተቀረጸ ጣዖትን ሰርተዋልና። ሁሉም አላዋቂዎችና ጎስቋሎች ናቸው።
ሁሉም ከተማረኩ ወገኖች ተለይተው ሙታን ናቸው። በእርሱ የታሰሩም ሰዎች ከሕፃናት ሰውነት ይልቅ ስንፍናን ያበዛሉ። በሥርዓት የማይቻላቸው በዓይናቸው ማየት፣ በአፍንጫቸው ነፋስንም ማሽተት፣ በጆሮአቸውም መስማት፣ በእጆቻቸውም ጣቶች መዳሰስ የማይቻላቸው፣ እግሮቻቸውም ከመሄድም የቦዘኑ የአሕዛብን ጣዖቶች አማልክት አድርገው አስበዋልና፣ ሰው ሰርቶአቸዋልና፣ መንፈስ የተከፈለውም ሰው ቀርጾአቸዋልና፣ ራሱን አስመስሎ አምላክን ይሠራ ዘንድ ለሰው አይቻለውምና። እርሱ መዋቲ ሲሆን በኃጢአት እጅ መዋቲን ይሠራል። እርሱ ሕያው ስለሆነ፣ እነዚህ ግን ከቶ ሕያዋን ስላይደሉ ከጣዖቶቹ ይሻላልና። እንስሳዎችንም አማልክት ያደረጓቸው እነዚህ በስንፍና ያመለኳቸው፣ እነዚህ ግን በሕሊና ቢመዝኗቸው ከሌሎች አማልክት ይከፋሉ። ምኞትን የወደደም እንስሳትን በማየት ከእነርሱ በአንዱ ምኞቱን ፈጸመ፣ በአንዱም በደለ። የእግዚአብሔር ምስጋናና ክብር በዚህ ርቋልና። ምስጋና ለእግዚአብሔር ይሁን። ምዕራፍ 16። ስለዚህም አምልኮቶቻቸውን በሚመስል በሚገባ ተቀጡ፣ በብዙ ተናካሽ ትንኞችም ተሰቃዩ። ለሕዝብም በጠላቶቻቸው ፊት በጎ አደረግክላቸው። ለፍላጎታቸውም ድርጭትንም ሰጠሃቸው፣ ጣዕሙ ልዩ የሆነ መናንም ይበሉ ዘንድ ሰጠሃቸው። እነዚያ ግን መብልን በተመኙ ጊዜ በእነርሱ ስለተላከባቸው ፍጥረት ከፍላጎታቸው ተመለሱ፣ የዘወትሩንም ልማድ ናቁ። እነዚህ ግን ምግብን በማጣት ጥቂት ወራት ከተቸገሩ በኋላ ጣዕሙ ልዩ ለሆነ ምግብ ተዘጋጁ። በእነዚህ ላይ ፍርድ ያለ ርኅራኄ ይደርስ ዘንድ ግድ ነው፣ ክፉዎችና በኃይል የሚገዙ ናቸውና። ነገር ግን ለእነዚህ የሚገባው ጠላቶቻቸው እንዴት እንደሚሰቃዩ ያዩ ዘንድ ብቻ ነው። የክፉዎች አራዊት ቁጣ ቢመጣባቸው፣ በክፉዎችም እባቦች መንደፍ ቢያልቁ፣ ለጥቂት ወራት ይቀጡ ዘንድ ታወኩ እንጂ ቁጣ ለብዙ ጊዜ የጸናባቸው አይደለም። ይህ ምልክት የሕግን ትእዛዝ ያሳስባቸው ዘንድ ለድኅነት ማስጠንቀቂያ ሆናቸው። ሁሉን የምታድን ሆይ፣ ከእነርሱ የተመለሰው በአንተ ዳነ እንጂ በማየት ብቻ የዳነ አይደለም። በዚህ ፈተንሃቸው። ከክፉ ሁሉ የምታድን አንተ እንደሆንህም ጠላቶቻችንን አሳመንሃቸው። የተቆናጣጭ ዝናብና የአንበጣ ንክሻ እነዚህን አጥፍተዋቸዋልና ለነፍሳቸውም ድኅነትን አላገኙም። በእንደዚህ ያለ ምሳሌ ልትፈርድባቸው ይገባቸዋልና። በልጆች ግን መርዝ ያለው የእባቦች ጥርስ በታዘዘ ጊዜ አልጎዳቸውም፣ ቸርነት መጥቶ አድኗቸዋልና። ሕግህን ለማሰብ ይህንን ቀምሰዋልና በጽኑ ዝንጋኤም እንዳይወድቁ ታምራትህንም ከማሰብ ወጥተው በሌላ ሥራና መከራ እንዳይወድቁ ፈጥነው ዳኑ። አቤቱ ሁሉን የሚያድን ቃልህ ነው እንጂ የሚጠጡት እንጨት የሚቀቡትን መድኃኒት ያዳናቸው አይደለም። በሕይወትና በሞት ላይ ሥልጣን አለህና ወደ ሲኦል በሮች ታወርዳለህ፣ ከሲኦልም ታወጣለህ። ሰው ግን በክፉ ይገድላል። ነፍስ ከሥጋ ከተለየ በኋላ አይመለስም፣ የተለየች ነፍስም አትመለስም። ከእጅ ግን መሸሽ አይቻልም። ዝንጉዎች እንዲክዱ ባወከ ጊዜ በክንድ ኃይል ተቀሰፉ። በልዩ ዝናብና በረድ ያለ ምሕረትና ያለ መገታት በወረደ በሰማይ ሿሿቴ ጠፉ፣ በእሳትም አለቁ። ድንቅ ሥራስ ሁሉን በሚያጠፋ በውሃ ውስጥም የእሳት ኃይል መሆንና መሰልጠን ነው። ዓለም ለጻድቃን ረዳት ነውና የእሳት ነበልባል በዝንጎች ላይ የተላኩ እንስሳትን እንዳያቃጥል ለማዳ ሆነ። ነገር ግን ይህንን ባዩ ጊዜ በእግዚአብሔር ፍርድ እንደሚጠፉ ያውቃሉ። የዓመፀኛዋንም ምድር ፍሬ ያጠፉ ዘንድ የእሳቱ ኃይል በውኃው መካከል የሚነድበት ጊዜ ነበረ። ስለ ፍሬውም ፋንታ የመላእክትን ምግብ ለሕዝብ መገባቸው። ያለ ድካም የተዘጋጀ ጣዕሙም ከሚጣፍጠው ሁሉ የሚበልጥ ጣዕምንም ሁሉ የሚያስንቅ ኅብስትን ከሰማይ ላክላቸው። የሰማያዊው መልክ አርአያ የሚሆን መና ለልጆች የፍቅርህን ጣዕም ገለጠ። ከእርሱም ለሚበላ ጣዕሙ ይዘዋወር ነበር። ከምግቦችም ይልቅ ያሰበውንና የወደደውን ፍላጎቱን ለመፈጸም ያገለግለው ነበር። በረድና ውርጭ ከእሳት ጋር ጸንተው ቆሙ።
እሳቲቱ በበረዱ መካከል እየነደደች በዝናሞችም መካከል ቦግ ቦግ እያለች የጠላቶችን አዝመራ ፍሬ እንዳጠፋች ያውቁ ዘንድ አልቀለጡም። ጻድቃንም ዳግመኛ ይህንን በተመገቡ ጊዜ የራሳቸውን ምግብ ኃይል ይረሳሉ። ፈጣሪ ሆይ፣ ፍጥረቱ ሁሉ ለአንተ ያገለግላልና በዓመፀኞች ላይ የሚላክ ፍርድን ታመጣለህ። በአንተ ወደሚታመኑም ይደርስ ዘንድ ደስታን ትሰጣለህ። ስለዚህም ያን ጊዜ ስጦታ ነበረች፣ ወደ ሥራውም ሁሉ ትለዋወጥ ነበር። በለመኑትና በወደዱትም ምግብ ሁሉ ታገለግል ነበር። አቤቱ፣ በአንተ ያመኑ ሰዎችን ቃልህ ይጠብቃቸዋል እንጂ ሰው የሚመገበው የተለያየ የዘር ፍሬ እንዳይደለ የወደድሃቸው ልጆች ያውቁ ዘንድ ነው። እሳት የማያጠፋው መና በጥቂት የፀሐይ ሙቀት ሞቆ ቀልጧልና በፀሐይ መውጫ በኩል አንተን እናመሰግን ዘንድ ወደ አንተ የምንለምን ዘንድ ፀሐይ ወደ እኛ እንዲመጣ ይፈለጋልና ይህ ይታወቅ ዘንድ ነው። ለማያመሰግን አለኝታው እንደ ክረምት ውርጭ ይቀልጣልና እንደማይረባ ርኩስ ውሃም ይፈሳልና። ምስጋና ለእግዚአብሔር ይሁን። ምዕራፍ 17። ፍርድህ ታላቅ ነው፣ ለመናገርም ድንቅ ነው። ስለዚህም የፈጣሪ ትምህርት የሌላቸው ሰውነቶች ሳቱ። ኃጥአን ቅዱስ ሕዝብን በያዙ ጊዜ፣ በተበረታቱባቸውም ጊዜ፣ ኃያላንም በረጅም የሌሊት ጨለማ በታሰሩ ጊዜ፣ ያን ጊዜ በቤታቸው ጣራ ስር ተጋዙ። ከዘላለማዊው አገልግሎት ሥርዓትም ሸሽተው ተገኙ። የበደሉትንም አስበው በውስጡ ብርሃን በሌለበት ቤት ውስጥ ከዝንጋዬ መጋረጃ በታች ተሰወሩ። እጅግም እየተደነቁ በድንጋጤ ቀለጡ፣ በምትሃትም ታወኩ። የያዛቸው አመንዝራ ከድንጋጤ ይጠብቃቸው ዘንድ አልቻለም። ነገሩ ስቅጥጥ የሚያደርግ የታላቅ ቃል ድምፅም ያወካቸው ጀመር። የክፉ ምትሃት መልክም ፊቱ ያዘነውን ሁሉ አጠፋ። የእሳቱን ብርሃን አንዲት ሰዓት እንኳን ያበራ ዘንድ አልቻለም። የብርሃኑ ከዋክብት ብርሃንም ለዚያች ለምታስፈራዋ ሌሊት ጨለማ ያበራ ዘንድ አልቻለም። ነገር ግን ከዚህ ከሚታየው መልክ ይልቅ ግርማው ፍጹም የሆነ ከማይታዩትም መልኮች ይልቅ የከፋ ብቸኛ እሳት ድንገት ታያቸው። በሚሳደቡት ላይ የትዕቢት ዘለፋ ሊሆንባቸው የስንፍና ድካም የሆነ የሟርት ሥራንም ከወርቅና ከብር አደረጉ። ከታመመችም ሰውነት ሁከትና ድንጋጤ ያስወግዱ ዘንድ ተስፋ የሰጡ እነዚህን ፍርሃት አሳመማቸው፣ ለሳቅም የተገቡ ሆኑ። የሚያውከው ነገር ምንም ባያስፈራቸው የሚበርር ተሐዋሲ እንቅስቃሴና የእባቦች ጩኸትም አባረራቸው፣ አስደንግጦም አሸሻቸው። ከሁሉ አቅጣጫ የሚሸሽ ነፋስንም ማየት አልተቻላቸውም። የክፉ ሰው ሥራው የሚያስመሰክርበትና የሚያስፈርድበት ዓመፅ ነው። ሁልጊዜም እየታወቀውና ሁከት ባለው ሕሊና እየተመለከተ ክፉና ጠማማ ሥራንም ይቀበላል ይሠራልም። ፍርሃት ምንም አይደለም፣ ነገር ግን የፍርድ ጥርጥርንም በሕሊና ያሳድራል። ጥቂት ወይም ጎዶሎ የልቦና ጥርጥር ብትኖርም ባለማወቅ ነው፣ በስንፍናም ነው። ለፍርድም መንገድ የምትሰጥ ናት ተብላ ትታሰባለች። በእውነት ለሚታገሷት ከማይቻል ከሲኦልም ጉድጓድ የወጣች ያቺ ሊታገሷት የማይቻል ሌሊት እነርሱን በሸፈነቻቸው ጊዜ ያቺን ቀን ተኝተው ነበር። የሚያስደነግጡ አጋንንት አስደንግጠዋቸዋልና ምትሃትን በማሳየት የሚያሳድዷቸው አሉ። የሰውነትንም ተስፋ የሚያደክም አለ። ያልጠበቁትና ያልተጠራጠሩት ፍርሃትና ድንጋጤም ድንገት ደረሰባቸው። በዚያም ያለው ማንኛውም ሁሉ እንዲህ ነው። የወደቀም ቢሆን በእግር ብረት ወይም ያለ እግር ብረት ታስሮ በእስር ቤት የሚጠበቅም ቢሆን፣ አራሽም ቢሆን፣ እረኛም ቢሆን፣ በምድረ በዳ ተቀምጦ ምድርን በማረስ የሚደክም ምንደኛም ቢሆን ያገኘችውን ያችን አስጨናቂ መከራ ታግሷልና ማኅበራቸው በአንዲት የጨለማ እግር ብረት ታስሯልና ያገኛቸው ምትሃት እንዲህ ነው። የሚያፏጭ ምትሃት ወይም ጭፍቅ ካሉና ከሚያስጠልሉ ከዛፎች የተነሳ ድምፁ ያማረ የቅርንጫፎች ቃል ወይም ዜማቸው ያማረ የወፎች ድምፅ ወይም በኃይል የሚሄድ የውሃ ሿሿቴ ድምፅ ወይም በማስፈራራት የሚገለባበጡ የዋሻዎች ድምፅ ወይም የሚሮጡና ሩጫቸው የማይታይ የእንስሳት ሩጫ ወይም በሚያስፈራ ቃል የሚጮኹ የአውሬዎች ጩኸት ወይም ከአዕዋፍና ከአራዊት ድምፅ የተነሣ እርስ በርሳቸው ድምፅን ለዋውጠው የሚመልሱ የሚያስፈሩ የተራራዎች ድምፅ ነው። አስደንግጦ የሚያጠፋቸው መከራ እንዲህ ነው። ዓለም ሁሉ በሚያበራ ብርሃን ይበራ ነበርና፣ ያለማቋረጥና ያለመከልከልም ሥራውን ይፈጽም ነበርና። እነዚህን ግን ብቻቸውን ይወስዳቸው ዘንድ ያለው የጨለማ ምሳሌ የሆነው የሌሊት ክብደት ሰወራቸው። እነርሱ ራሳቸውም ለራሳቸው ከጨለማ የጸኑ ናቸው። ምስጋና ለእግዚአብሔር ይሁን። ምዕራፍ 18። በጻድቃንህ ዘንድ ግን ታላቅ ብርሃን ነበር። እነዚያ ቃላቸውን ይሰሙ ነበርና መልካቸውን ግን አያዩም ነበር። እነዚያ የሚወዷቸውን ይደበድቧቸው ነበርና የተበደሉትንም መከራ ስላጸኑባቸው እርስ በርሳቸው ይመሰጋገኑ ነበር። እነዚህ ግን በተላከላቸው የማዳን ስጦታ ደስ አላቸው። የማይታወቅ ጎዳናንም ይመራቸው ዘንድ የእሳት አምድን ሰጣቸው። በሚወደድም መንገድ የማያቃጥል ፀሐይን ሰጣቸው። ብርሃንን ያጡ ዘንድ በጨለማ የሚታሰሩ ዘንድ ለእነዚያ ይገባቸዋል። ለዓለም ይሰጥ ዘንድ ያለው የማያልፍ የሕግ ብርሃን ያላቸው ልጆችህን አስረው አግዘዋቸዋልና። የጻድቃን ልጆችን ይገሉ ዘንድ ባሰቡና በመከሩ ጊዜ ለዘለፋ ሊሆንባቸው አንዱ ሕፃን ተጥሎ ዳነ። በእርሱም ብዙዎች ልጆቻቸውንና ማኅበራቸውን ሁሉ ያለ ርኅራኄ በብዙ ውኃ አጠፋ። የተማማሉባትን መሐላ ባወቁ ጊዜ በፍቅር ያስቧት ዘንድ አባቶቻችን ያችን ሌሊት አወቋት። ለጻድቃን ሕዝብ ደህንነትን፣ ለተቃዋሚዎች ጠላቶችም ጥፋትን ሰጠ። የሚቃረኑትን እንዳጠፋቸው እንዲሁ የጠራሃንን እኛን አክብረህናልና። አገልጋዮች ጻድቃን ያማረ መሥዋዕትን ይሰዉ ነበርና በመስማማትም የጌትነትህን ሕግ በልቦናቸው አሳድረዋልና። በዚህ አምሳል ቅዱሳን መልካሙን ነገር ተቀበሉ፣ መከራውም ለሚገባቸው ነው። አባቶቻችን ግን የምስጋናውን መዝሙር በደስታ ይዘምሩ ነበር። ነገራቸው ሳይተባበር ከጠላቶች ልቅሶ ጩኸት ጋር ቃላቸው ይገናኝ ነበር። እናቶችም ስለ ልጆቻቸው የለቅሶንም ድምፅ ያደምጡ ነበረ። የባሪያውም ቅጣት ከጌታው ጋር በመቅሰፍት ተካከለ። ጭፍራውንና ንጉሡንም ይህቺ መከራ እኩል አገኘቻቸው። ሁሉም በአንድነት በአንድ አምሳል ሞቱ። ቁጥር የሌላቸው የሞቱ ሰዎችም በድኖችም ነበሩ። በአንዲት ሰዓት የከበረች ፍጥረታቸው ፈጽማ ስለጠፋች ሕያዋን የሞቱትን ሰዎች ይቀብሯቸው ዘንድ አልቻሉምና፣ ስለ ሟርታቸውም የመጣባቸውን መቅሰፍት ሁሉ አላወቁምና። በበኵር ልጃቸው መጥፋት ሕዝቡ የእግዚአብሔር ልጆች እንደሆኑ አወቁ። ፍጹም ጸጥታ ፍጥረትን ሁሉ በሸፈነ ጊዜ፣ ሌሊቷም በፍጥነቷ መካከል ሳለች፣ ሁሉን የሚችል ቃልህ እንደ ድል አድራጊና ጦረኛ ሆኖ ከሰማያት ከዙፋንህ ውስጥ ወደ ጥፋት ምድር መካከል ወረደ። አድልዎ የሌለባት ትእዛዝህን እንደ ተሳለ ሰይፍ ታጥቆ በመካከላቸውም ቆሞ አውራጃዎቻቸውን ሁሉ በሞት ሞላ። ሰማይንም ነካ፣ በምድርም ቆሞ ነበር። ያን ጊዜም በአስፈሪዎች ሕልሞች ምትሃት አወካቸው። ያላሰቧት ድንጋጤም በላያቸው ሰለጠነችባቸው። ከእነርሱም እኩሌታው የሞተ ሆኖ በሌላ ቦታ የሚወድቅ ነበረ። የሚሞቱባትንም ምክንያትም ገለጠላቸው። ክፉ ነገር ስለምን እንደሚያገኛቸውና እንደሚያጠፋቸውም ባለማወቅ እንዳይሆኑ ያወኳቸው ሕልሞች አስቀድመው ይህንን ነግረዋቸዋልና። ባለማወቅ እንዳይሆኑ ያወኳቸው ሕልሞች አስቀድመው ይህንን ነግረዋቸዋልና። ከጻድቃንም አስቀድሞ ለሞት የሚያበቃ መከራ ያገኛቸዋሉ። በምድረ በዳ መቅሰፍት ሆነ፣ ከእነርሱም ብዙዎችን አጠፋ። ነገር ግን መቅሰፍቱ ብዙ ዘመን አልዘገየም። ነውር የሌለበት ሰው ጸሎት የሚጸልይበትን፣ ዕጣን የሚያጥንበትን የአገልግሎት መሳሪያ ልብሰ መትከፉን ይዞ ፈጥኖ ተዋግቷልና ኃጢአታቸውን ለማቃለል ባለሟልነት አገኘ። መዓቱን ተቃወመ፣ መቅሰፍቱንም ጸጥ አደረገ። በዚህም ያንተ መልእክተኛ እንደሆነ ራሱን አስታወቀ። አጥፊዎችንም አሸነፈ። በሥጋዊ ኃይል ወይም በጦር መሳሪያ አይደለም። ነገር ግን የአባቶችን መሐላና ቃል ኪዳናቸውን በማሰብ ቀሳፊውን በቃል አስወገደ። ብዛታቸው የማይቆጠር የሞቱ ሰዎች እርስ በርሳቸው በወደቁ ጊዜ በበሽተኞችና በሕያዋኖችም መካከል ቆሞ መቅሰፍቱን ጸጥ አደረገ። ለሕያዋንም መንገድን ለየ። የዓለም ሁሉ ክህነት ሁሉ በልብሱ ጫፍ ላይ ነበረና ባሕሪ በሚባሉ ዕንቁዎች አራቱ ዙሪያዎች የተቀረጸው የአበው ክብር በጫንቃው ላይ ነበርና ያንተም ልዕልና በራሱ አክሊል ላይ ነበርና። በዚህም የሚያጠፉ ቸነፈሮች ራቁ። እነዚህም ሥራዎችም አስፈሯቸው። ነገር ግን መቅሰፍቱ ብቻ በበቃ ነበረ። ምስጋና ለእግዚአብሔር ይሁን። ምዕራፍ 19። በዝንጎች ላይ ግን ያለ ርኅራኄ ፈጽማ እስክትጨርሻቸው ድረስ መዓትህ ጸናች። የሚደረግ ሥራቸውንም አስቀድመው አውቀዋልና እነዚያ ከመሄድ መልሰዋቸዋልና፣ ዳግመኛም በብዙ ችኮላ ሰድደዋቸዋልና። በተጸጸቱም ጊዜ በሩጫ ገሰገሱ፣ በፊታቸውም ማዕበል አለ ብለው ተከተሏቸው። ገና በልቅሶ ሳሉ በመቃብሮቻቸውም ላይ ሲጮኹ ልዩ የስንፍና ሐሳብ ስቧቸዋልና ከእነርሱም ይሄዱ ዘንድ ማልደው ያስወጧቸውን እንደ ኮበለሉ ሰዎች ይከተሏቸው ዘንድ በሩጫ ገሰገሱ። የተገቧት የመከራ መጨረሻ ወደዚህ ሥራ ሳበቻቸው። ዝንጋይም አሳታቸው። የጎደለውንም ፍርድ በፍርዶች ቁጥር ይፈጽሙና ይሞሉ ዘንድ ያገኛቸውን መከራ አላሰቡም። ወገኖች ግን ድንቅ መንገድን ሄዱ፣ እነዚያም ክፉ ሞትን አገኙ። ፍጥረት ሁሉ ከወገኖቿ ጋር በእነርሱ ላይ ተለወጠች። ዳግመኛም ልጆች ያለ ክፋት በደህና ይጠብቋት ዘንድ የታዘዘችበትንም ትእዛዝ እያገለገለች ተለወጠች። ደመና ሰፈሩን ጋረደች፣ ውሃም ከቀድሞዋ ይልቅ የረጋች ሆና ታየች። የደረቀችውን ምድር የለመለመች መስክ ሆና ታየች። በኤርትራ ባሕር መካከልም መሰናክል የሌለው መንገድ ታየ። በከበረች እጅህና ከፍ ባለች ክንድህ ተጋርደው ወገኖች ሁሉ ባለፉበት ኃይለኛ ማዕበል መካከልም የለመለመ መስክ ታየ። ድንቅ ሥራህንም ባዩ ጊዜ ይህችን እጅህን አመሰገኑ። አቤቱ ያዳንሃቸው እነርሱ አንተን እያመሰገኑ እንደ ፈረሶች ተሰማሩ፣ እንደ ወይፈኖችም ዘለሉ። በባዕድ አገር በእንግድነት በነበሩ ጊዜ ያደረጉትን ሁሉ አስበዋልና። ምድራቸው እንስሳትን በማስገኘት ፋንታ ተቆናጣጭ ዝንብንም እንዴት አወጣች! ባሕርስ በብዙ ውሃ ውስጥም በነበረው ዓሣ ፈንታ ጓጉንቸርን እንዴት አስገኘች! ከዚህም በኋላ መናውን በመገብሃቸው ጊዜ አዲስ የአዕዋፍ ፍጥረትን አዩ። የተድላና የደስታ ምግብን በተመኙና ብዙ ፍላጎታቸውን ለማርካት ከባሕር ውስጥ ብዙ ድርጭት ወጣላቸው። ከመብረቆች ያልራቀች ቀድሞ በተአምር በተደረገው የመቅሰፍት ኃይል የምትመሰል መቅሰፍት በኃጥአን ላይ መጣች። እነርሱ እንደ ክፋታቸው ሚዛን በእውነት ተፈርዶባቸዋልና እንግዶችን ስለ መቀበል እጅግ የተጠላ ጠባይን ወድደዋልና። እነዚህ የማያውቋቸው በደረሱ ጊዜ አልተቀበሏቸውም። እነዚያ ግን መልካም እያደረጉ ሲጠቅሟቸው በእነርሱ ዘንድ በእንግድነት የኖሩትን አስጨንቀው ገዟቸው። በዚህም ብቻ አይደለም፣ ነገር ግን ለሥራቸው መጎብኛና መመሪያም ይሆን ዘንድ ነው። በእነርሱ ዘንድ እንግዳ የሆኑትን በጭንቅ ይቀበሏቸው ነበርና። እነዚህ ግን በዓል በማድረግ የተቀበሏቸውንና ከእነርሱ የአንድ ሕግ ተካፋዮች ያደረጓቸውን ጻድቃን በጭንቅ መከራ አጸኑባቸው። ስለዚህ በጻድቃን ደጃፍ እንደተሰበሰቡ እንደነዚያ ሰዎች ብርሃንን በማጣት ተቀጡ። ድንገት በጥልቅ ጨለማ ተግዘዋልና። ከእነርሱም እያንዳንዱ የቤቱን የደጃፉን መግቢያ መንገድ ይፈልግ ነበር። ብርሃናት ከባሕርያቸው ተለውጠውባቸው ነበርና። የዜማውን ነገር በማወቅ የበገናው ስም እንደሚለወጥ የቀናም ሆኖ በዜማው ጸንቶ እንደሚኖር በየወገናቸው የተፈጠሩትን በማየት ፈጽሞ የሚሰፈር ሥራም እንዲሁ ነው። በደረቅ ያሉ ፍጥረቶች ወደ ውሃ ተመልሰዋልና በውሃ የሚንቀሳቀሱና የሚዋኙ ፍጥረታትም ኑሯቸው ወደ የብስ ተመልሷልና። እሳቱም በውሃ ውስጥ ፈጽሞ በረታ፣ ውሃውም የባሕሪውን ተፈጥሮ ሰወረ። ፈጥኖ የሚጠፋ የእሳቱም ነበልባል ሥራው ባይደለ በመካከላቸው ወዲያና ወዲህ እያለና እየተመላለሰ የከብቶችን ሥጋ አላቃጠለም። የማይጠፋ የፍጥረታት ወገን እሳትም ፈጥኖ የሚቀልጥ ውርጭን አላቃጠለውም። አቤቱ በሥራ ሁሉ የወገኖችህን ክብር ፈጽመህ አብዝተሃልና በሁሉም አክብረሃቸዋልና። ወደ እኛም በመጣው ነገር ሁሉ ቸርነትህን አላራክብህንም። እኛንም በየጊዜው ቸል አላልኸንም። በየቦታውም ሁሉ በዚህ አንተ ትኖራለህ። ምስጋና ለእግዚአብሔር ይሁን፣